ተረጋጉ ቤተሰብ፣ እናንተ እንዳሰባችሁት አይደለም ሁሉም ነገር። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? በድጋሚ መጥቻለሁ ማለት ነው። ምክንያቱም እንግዲህ ተገድጃለሁ ቪዲዮ ለመስራት፣ ምንም ማድረግ አልችልም። የእውነት አስቃችሁኛልም አስገርማችሁኛል። አሌክስ አንድ ቪዲዮ ኢንስታግራም story post አድርጎ ነበር እና ብዙዎቻችሁ ሌላ ነገር ነው ጭንቅላታችሁ ላይ የፈጠረው፣ ሌላ ነገር ነው እያሰባችሁት። እስኪ በመጀመሪያ ቪዲዮን አይተን እንመለስ። የው ቤተሰብ፣ ቪዲዮ እንግዲህ እንዳያችሁት ይሄን ይመስላል። እና by the way እኔ አንዳንድ ሰዎች የልክ የሆነ ነገር ሲፈጠር መታችሁ እኔን ነው የምትጠይቁኝ እና ለዛ አመሰግናለሁ። እንደዛ የሚሰማኝ ትክክለኛ ነገር ከኔ እንደምታገኙ ስለምታስቡ ነው መታችሁ የምትጠይቁኝ። እና አሌክስ የሆነች ልጅ story ላይ post አድርጓል፣ ምኑ ናት ምናምን ብላችሁ የጠይቃችሁኝ ሰዎች አላችሁ። ይኸውላችሁ፣ አንድ ሰው ፍቅረኛ አለው ማለት ሌላ የሴት ጓደኛ ይኖረዋል ማለት አይደለም። ገባችሁ? ስለዚህ it's normal። ልጅቷ just ጓደኛው ናት እና እሱም ተሽሎታል። አሁን ላይ ደህና ነው። እንደምታዩት በዚህ መልኩ እንግዲህ ወጥቶ ከጓደኛው ጋራ ፈታ ዘና እያለ ነው። ያው ያለው አዲስ ነገር surprise ኡ እንደተጠበቀ ሆኖ ማለት ነው። እና ይሄ ቦታ ደግሞ የት እንደሆነ፣ አሁን ያለው የት እንደሆነ ምናምን አሁን ላይ አልነግራችሁም፣ surprise ስለሆነ ማለት ነው። እና ግን ምንም ነገር የተፈጠረ ነገር የለም። ገባችሁ? Just ጓደኛው ናት። ምግብ እየበሉ ነበረ፣ post አደረገ። ስለዚህ it's normal። ቤተሰቦቼ፣ ውዶቼ፣ የእውነት እናንተ ትለያላችሁ አውቃለሁኝ። ለምን እንደተጨነቃችሁ፣ በመሀላቸው ምንም አይነት ክፍተት እንዳይፈጠር ከስጋት አንፃር ነው እንደዚህ እንትን ያላችሁት እና ምንም ነገር የለም። Just friend ኡ ናት እና ሁሉም ደግሞ ጓደኛ ይኖረዋል። ገባችሁ? ፍቅረኛ አለው ማለት ጓደኛ አይኖረውም ማለት አይደለም። በጣም ብዙዎቻችሁ በዚህ ምን እንደተረዳው ታውቃላችሁ? በጣም እንደምትሳሱላቸው፣ የእውነት ታድለው በጣም ነው የምትሳሱላቸው። የእውነት እንደዚህ በቃ መወደድ እኮ የመታደል እኮ ነው፣ ከፈጣሪ የሚገኝ ነው። በነገራችን ላይ ከበጣም ብዙ ሰዎች ነው እንደዚህ አይነት የሰው ፍቅር የሚያገኙት እና ይሄ በራሱ መታደል ነው። እናንተ ለነሱ ካላችሁ ፍቅር እናንተን አንፃር ነው እንደዚህ የምትፈሩት። እያንዳንዷ በተፖሰተች ቁጥር ስጋት የሚሆንባችሁ የምትፈሩት መሀላቸው ላይ ክፍተት እንዳይፈጠር እንደሆነ ይገባኛል። እና አሌክስ እና ዴዚ ደህና ናቸው በጣም። እሱም አሁን ላይ በጣም ደህና ነው፣ ተሽሎታል፣ እግዚአብሔር ይመስገን። አሁን ሙሉ ለሙሉ በሚባል ደረጃ ተሽሎታል። አንዳንድ ሰዎች ደግሞ comment ላይ ወደ ኡጋንዳ የሚሄደው ለሕክምና ነው እያላችሁ ስትጽፉ ነበረ፣ አይቻለሁኝ። ከትላንት ወዲያ post ባደረግኩት ቪዲዮ ላይ ወደ ኡጋንዳ የሚሄደው ለሕክምና አይደለም። ቤተሰብ፣ እንግዲህ እንደነገርኳችሁ ነው፣ ለሕክምና አይደለም። አሌክስ እኮ በጣም የሰለጠነችና ያደገች ሀገር ላይ ስዊዘርላንድ ነው የሚኖረው። ገባችሁ? ከስዊዘርላንድ የተሻለ ኡጋንዳ ላይ መቼም ሕክምና ሊኖር አይችልም። ገባችሁ? የሄደው ደስ ለሚል ለጥሩ ነገር፣ እጅግ ለመልካም ነገር ነው። ገባችሁ? የሄደው እንጂ ለሕክምና አይደለም። አሁን ላይ በጣም ደህና ነው። ሙሉ ለሙሉ በሚባል ሁኔታ ተሽሎታል፣ እግዚአብሔር ይመስገን። ዴዚም ደህና ናት። ትላንትና እንዳያችሁት post አድርጌላችኋለሁ። Live ገብታ ነበረ። እሷም class busy ስለሆነች ነው እንጂ ትመጣለች። እሷም ትመጣለች። እንደዚህ አንዳንድ ቀን guest እየገባች በራሷም ደግሞ ሰሞኑን በራሷ live ለመምጣት ትሞክራለች፣ ትመጣለች ማለት ነው ቤተሰብ። እሱም በጣም ደህና ነው። አንድ ቀን ደግሞ ሁለቱ አንድ ላይ ይመጡልናል። ከምንም በላይ ግን እኔ ራሱ የጨነቀኝ የ surprise ኡ ነገር ነው። እውነት ለመናገር የ surprise ኡ ነገር በጣም የሚያጓጓ ነው። በጣም በቃ በጉጉት ነው የምጠብቀው ያንን ቀን። እና ቤተሰብ፣ የሆነ ነገር ባያችሁ ቁጥር አትጨነቁ። ገባችሁ? አትጨነቁ። ምንም የሚፈጠር ነገር የለም። እሱ just ጓደኛው ናት፣ post ያደረጋት ጓደኛው ናት። ተሽሎት አሁን ይወጣል ይገባል። ገባችሁ? እና ያው ከኡጋንዳው በኋላ ደግሞ ጉዞ ወደ ዱባይ ነው የሚሆነው። ወይኔ እናንተ ልጆች ግን እኔ ቀስ በቀስ ሚስጥር እንዳወጣ እያደረጋችሁኝ ነው። በጣም ነው የምታሳዝኑኝ። በጣም ነው የምወዳችሁ። ትለያላችሁ። እውነት ብነግራችሁ ደስ ይለኛል ሁሉንም ነገር፣ ግን ደግሞ ሚስጥር መጠበቅ ስላለብኝ መናገር አልችልም አሁን ላይ እንጂ ብነግራችሁ በጣም ደስ ይለኛል። እፎይ ባስብላችሁ የእውነት ቤተሰቦቼ ደስ ይለኛል። ግን ለጊዜው ይሄንን ነው ማለት የምችለው። እና ቤተሰቦቼ በአሌክስ story እንዳትደበሩ። የተደበራችሁ ሰዎች ደግሞ አላችሁ። ልክ ቤተሰቦቼ አሁን እንደዚህ ስላውቂ ምናምን ሊመስላችሁ ይችላል። ወዲያውኑ ነው ለእኔ screenshot አድርገው በቴሌግራም የተላከልኝ ወዲያውኑ። እንደውም አላየውም ነበረ። ከዛ ልክ ገብቼ ኢንስታግራም ላይ check ሳደርግ post አድርጓል። ይሄ ከዛ በዚህ በቃ ቪዲዮ ልስራ። አንዳንድ ሰዎችም እንዲህ ሊያስቡ ይችላሉ። ሌላ ነገር ጭንቅላታቸው ላይ ሊመጣ ይችላል። ታምሜያለሁ አሞኛል ብሎ አልነበር እንዴ? እንዴት ምናምን ከሌላ ሴት ጋር ይፖስታል የሚለው ነገር ጭንቅላታችሁ ላይ እንዳይፈጠር ቪዲዮ መስራት ስላለብኝ ነው የሰራሁላችሁ። እኔ በዚህ ልክ ነው ማስብላችሁ፣ በዚህ ልክ ነው ስሜታችሁን እምረዳው። ገባችሁ? ምክንያቱም እኔ የምወደውን ሰው ነው የምትወዱትና ስሜታችሁን መረዳት አይከብደኝም። የምትናደዱበትም ልትኖሩ ትችላላችሁ ምናምን፣ ግን it's normal። ቤተሰብ ስለተሻለው ነው እንዲህ ወጣ ብሎ ወጣ፣ አንዳንዴ ደግሞ ወጣ ብሎ እንደዚህ ንፋስ መቀበል ምናምን ከጓደኛ ጋር ፈታ ዘና ማለት በጣም ደስ የሚል ነገር ነው። እና ልጅቷ just ጓደኛው ናት። ምንም ነገር የለም። በዴዚና በአሌክስ መሀል ምንም ምንም ነገር በቃ ላይለያዩ የተጣመሩ ጥንዶች ቢኖሩ እነሱ ናቸው። እና ስጋት አይግባችሁ ቤተሰቦቼ፣ ውዶቼ ተረጋጉ። Story በተፖሰተ ቁጥር አትደንግጡ። መጥፎ ነገር ባይምሯችሁ አይምጣ። ገባችሁ? እፎ የሚያስብላችሁ እጅግ በጣም መልካም ዜና፣ በጣም ደስ የሚል በቃ ስላለ እሱን በማሰብ በትዕግስት ጠብቁ። በጣም ደስ የሚል ነገር አለና እንዳልኳችሁ ነው። ምንም ነገር የለም። ሁሉ ነገር ሰላም ነው። አሸወይና ነው። ፍቅር በፍቅር ነው። ገባችሁ? እኛ የምንፈልገው ፍቅር ነው። መስማት የምንፈልገው ፍቅር ነው እና ምንም ነገር የለም። በጣም ከዚህ በኋላ ደሳስ የሚሉ ነገሮች ነው የምትሰሙት እንጂ ይሄ ጸብ፣ አሉባልታ ምናምን እንደዚህ ምናምን። እኔ ስሜታችሁን በደንብ ነው የማከብረው። ስሜታችሁን በደንብ ነው የማውቀው። በቻልኩት መጠን ለእናንተ የሚመጥንና እናንተን የሚያስደስት ነገር ለማቅረብ ነው የምሞክረው። ምክንያቱም እኔም ስለእነሱ መልካም ነገር መስማት እንደሚያስደስተኝ ሁላ እናንተም ስለእነሱ መልካም ነገር መስማት ያስደስታችኋል ብዬ ስለማስብ በቻልኩት መጠን መልካም ነገር ወደ እናንተ ለማቅረብ እሞክራለሁኝ። እና በተፖሰተው story እንዳትናደዱ፣ just ጓደኛው ናት፣ ተሽሎት ፈታ ለማለት ወጥቶ ነው። እና ቤተሰብ ዘና ለማለት ወጥቶ ነው። ምንም አዲስ ነገር የለም። ዴዚም ሰሞኑን በራሷ ቲክቶክ live ትመጣለች ማለት ነው። ያው እናንተ ብቻ ዝግጁ ሆኑ መልካሙን ነገር ለመስማት። እንግዲህ ይሄ ነው ያው በተፖስተው ቅር እንዳይላችሁ ማለት ነው ቤተሰቦቼ። ያለው ነገር ይሄ ነው። እያንዳንዱ ነገር እየተከታተልኩ አዳዲስ ነገር ሲኖር አደርሳችኋለሁ ማለት ነው። እወዳችኋለሁ። Subscribe ያላደረጋችሁ subscribe አድርጉ። Bye.